ሰላም ሰላም የቡዚ ዓለም ዩቲዩብ ተከታታዮች፣ ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። ሁሌም እንደምላችሁ subscribe እያደረጋችሁ አበረታቱኝ። እናንተን ያስተምራል ያሳውቃል ያልኩትን ነገር ሁሌም ይዤላችሁ ቀርባለሁና እስከ መጨረሻው ድረስ ተከታተሉ። እንደዚህ አይነት ትዕግስተኛ ወንድ አለ ብዬ በፍጹም አላምንም። የገዛ ሚስቱ ማለት ነው ከገዛ ወንድሙ ከእናቱ ልጅ ጋራ አንድ ላይ ተኝታ ሲያገኝ ምንም ነገር ሳይላቸው፣ እውነት ለመናገር ማለት ነው፣ ማስጠንቀቂያ ብቻ ነው የሰጣቸው። ከምገላችሁና እውነቱን ከምትናገሩ ምረጡ ብሎ ሲያስፈራራቸው እውነቱን ተናገሩ። ሲቀጥል ባልየው ፖሊስ ነው። ለአንድ ወር ደግሞ ማለት ነው ስልጠና አለብኝ ብሎ ለአንድ ወር ወደ ሌላ አገር ሄዷል ማለት ነው። እሱ ሲናገር እንደነበረው እና ሽጉጥ ነበረው። በዛ በሽጉጥ እውነቱን ተናገሩ። እሷ ያለችው ብቻዬን ስለሆንኩኝ እንዲያስተዳድረኝ እየጠራሁት፣ እሱ ደግሞ የሚናገረው ሌላ አይነት ቃል ነው። ያገኛቸው ደግሞ አንድ መኝታ ላይ፣ ሲቀጥል ወንድምዬ ራቁቱን አንድ አልጋ ላይ። የሚገርማችሁ ነገር ስልክ ደውላ እሷ ማለት ነው ትመጣለህ ወይ፣ መቼ ነው የምትመጣው ብላ ጠይቃኛለች ብሎ ሲናገር ነበር ባልየው ማለት ነው። ለካ እሷ እንደዚህ አይነት ድርጊት ልትፈጽም ነው እኔን አለመምጣቴንና መምጣቴን እየጠየቀችኝ ብሎ ሲናገር በጣም በጣም ትዕግስተኛ፣ እግዚአብሔርን ምንም ነገር አላረጋቸውም። እውነቱን ተናገሩ ነው ያላቸው። በቃ ልክ እንደ ባል ነው አልጋው ላይ አራቁቱን እያገኘው ማለት ነው። እሱ ገና ሲመጣ በሩን ከፍቶ በር አንኳኩቶ ሲመጣ በጣም እንደደነገጠችው ሲናገር ባልየው ማለት ነው። ምን ሆነሻል? ምንድን ነው? ስለምን ደነገጥሽ? መምጣቴን አልፈለግሽም? እኔ እንደውም እኮ አልመጣም አልተፈቀደልኝም ብዬ ያልኩሽ አጋጣሚ መጥቼ surprise ላያረግሽ ነው። ለምን ደነገጥሽ? አይ አጋጣሚ ስለመጣክ ነው፣ አልነገርከኝም፣ ለዛ ነው የደነገጥኩት። ይህም የሚያስደነግጥ አይደለም፣ surprise እንደውም ደስተኛ ሆነሽ መቀበል ነበረብሽ ብሎ ሲላት በጣም የሚገርም ነው። እሷ የምትናገረው ራሱ አንደበቷ ተሳስሯል፣ ደንግጣለች። ወንድምየውም አልጋ ላይ ነው ያለው። ብቻ በጣም ያስጠላል። እኔ ከምንም በላይ ደስ ያለኝ ማለት ነው የእሱ ትዕግስት። አንዳንድ ወንድ ቢሆን አይደለም ሽጉጥ ይዞ ዘሎ ወይ ባገኘው ነገር ነው ለመግደል የሚወስነው ማለት ነው። ግን አንዳንድ ትዕግስተኞች ሰዎች አለ፣ እግዚአብሔር ትዕግስቱን ያደላቸው፣ በእውነት ነው የምላችሁና እንደዚህ አይነት ሰው እግዚአብሔር ያብዛልን ነው የምለው። እና መጨረሻ ላይ ያለው ነገር ሁሉን ነገር ለፖሊስ ቃላቸውን ሲሰጡ ወንድምየውም ሚስቱም ሲሰጡ እኔ ብቻዬን ስለሆንኩኝ አጠገቤ እንዲያድር ነው የመጣው እንጂ ሌላ ምንም ግንኙነት የለንም ብላ ነው ያለችው ማለት ነው። እሱ ደግሞ እኔ ሳልፈልግ ነው ወደዚህ ነገር አስገድዳ ያስገባችኝ። ሁለቱም የተለያየ አይነት ቃል እና ሲቀጥል ደግሞ ባልየው ሳልገላችሁ እውነቱን አውጡ ስላላቸው ሁለቱም እውነቱን አወጡ። በጣም የሚያስጠላ፣ ከሰው ልጅ የማይጠበቅ፣ ከባሏ ወንድም ጋራ ተኝታ መገኘት ማለት በጣም ለሌላውስ ምን አይነት ትምህርት ነው የምናስተምረው? ባልን የመሰለ ነገር የተከበረ ነገር ይዛ አይደለም አንድ ወር፣ እውነተኛ ሚስት ከሆነች ለአመታት ትጠብቀዋለች በህይወት ካለ ማለት ነው። ግን ይሄ መምጣትና አለመምጣቱን እየጠየቀች እንዴት ከወንድሙ ጋር እንደዚህ አይነት ድርጊት ትፈጽማለች? ቤተሰቦቼ እናንተስ ምንድን ነው የምትሉት? ምን አስተያየት ነው የምትሰጡት በዚህ ላይ? እውነቴን ነው የምላችሁ፣ በ comment ላይ አሳውቁኝ። ሰውየው እኔ በጣም ሳላደንቀው የማልፈው ነገር ቢኖር ይሄን ነው። ሲቀጥል ደግሞ ስልክ ስደውልላት አታነሳም አለ። ስራ ቦታ ሆኖ ማለት ስልክ ስደውልላት አታነሳም። ለምንድን ነው ማታነሺው ብዬ ስጠይቃት አልተመቸኝም፣ እንደገና ደግሞ silent ላይ አድርጌው ነው ትለኛለች ሁሌም። በእርግጥም የተጠራጠርኩበት ምክንያትና አጋጣሚ ልመጣ የፈለግኩበት በዚህ ጉዳይ ነው አለ። እሷን ስለማላገኛት ስልክ ስለማታነሳልኝ ጎረቤት ጋር እደውልና አገናኙኝ ብዬ ሁሉ እጠይቅ ነበረ፣ እደውል ነበረ። እና ጎረቤቶችም እሷ እኮ ቤት አትውልም፣ የት እንደምትውል እኔ እንጃ አናቅም ብለው ነው መልሱ የሚመልሱልኝ አለ። ይህንን አጋጣሚ ይህንን ነገር በጥርጣሬ ጥርጣሬ ውስጤ ስላደረ ግዴታ እሷ ሳታውቅ፣ እሷን ሳላሳውቅ ድንገት መድረስ አለብኝ፣ ይህን ነገር ማወቅ አለብኝ። እና ሲቀጥል ደግሞ በፍጹም ከወንድሜ ጋር ሳይሆን የጠረጠርኳት ውጪ ነው የምትውለው የሚባል ወሬ ስለሰማው በእርግጥም ቤት አላገኛትም ውጪ ትውላለች በማለት ነው እንጂ ትክክለኛውን ነገር ነግሪያት ትመጣ ነበረ። ጥርጣሬ ውስጥ ያስገባችኝ እሷ ነች። ሲቀጥል ደግሞ ከወንድሜ ጋር አንድ አልጋ ላይ ሳገኛቸው ውስጤ ነው የተሰበረው። በጣም ነው ያዘንኩት። የምወደው ወንድሜ እንዲህ አይነት ነገር ይፈጽማል ብዬ አንድ ቀንም አስቤ አላቅም። አሁን ላይ ግን ከሚስቴም ከወንድሜም አልሆንኩም። እግዚአብሔር ግን አላሳሳተኝም። በዛን ሰዓት ሽጉጥ ይዣለሁ። እሷንም እሱንም መግደል እችል ነበረ። ግን እግዚአብሔር ትዕግስቱን ሰጥቶኝ ሁለቱንም አልገደልኩም። እውነታውን ግን አወቅኩት ብሎ ሲናገር ብሰሙት ማለት ነው በጣም በቃ ውስጣችሁን ስብር ያደርጋል። ለብዙ ሰው ደግሞ አስተማሪ በእውነት ማለት ነው። እንደዚህ አይነት ሰው ትዕግስት ያበዛለት ሰው እግዚአብሔር ያብዛልን። አንዳንድ ወንዶች ብንሆን እኛ ሴቶችም ቢሆን ከሌላ ወንድ ጋራ ተኝታ አይደለም ቁጭ ብላ እንኳን በስልክ እንኳን የሆነ text ብናይ እስከ መግደልም እስከ መፋታትም ድረስ ነው የምንደርሰው ማለት ነው። ይሄ ግን እንደዛ አላደረገም። እውነቱን ለማወቅ ብቻ ሽጉጥ አውጥቶ እውነቱን ተናገሩ ብሎ ነው ያላቸው እንጂ ለመግደል እንኳን እጁን አልሰነዘረም። የሚገርማችሁ ነገር ማለት ነው። ከአንዳንድ የሚገርመው እነሱ ወንድምየው አልጋ ላይ ሆኖ ፎቶ አንስቶ ፖሊስ ደውሎ ኑ እዩ ነው የተባለው ያላቸው ፖሊሶቹን ማለት ነው። እና ፖሊሶቹን መጡ። ሲያያቸው ምንድን ነው ምንክ ነው እሱ ወንድሜ ነው፣ ለምን እንደዚህ ያደረግ? እሷ ነች ይሄንን ድርጊት እንድፈጽም ያደረገችኝ ብሎ ወንድሙም ራሱ ለፖሊሶች ቃል ሰጠ ማለት ነው። እና እግዚአብሔር ክርስቶስ እውነት ለመናገር ማለት ነው ከእንደዚህ አይነት ነገር እግዚአብሔር ይጠብቃል። እባካችሁ እህቶቼ እንደዚህ አይነት ነገር ለትዳራችሁ ታማኝ ሁኑ። ወንዶቹም ወንድም ማለት ምን ብዬ ልንገራችሁ፣ ራሳችሁ ማለት ነው። ወንድም ማለት አደራ የተሰጠ ወንድም ማለት ስጋችን ነው። እንዲህ አይነት ነገር አይደለም ሴቷ እንዲህ አይነት ነገር እንፈጽም እናድርግ ብትሉ መሸሽ መራቅ አለ። በእግዚአብሔርም ዘንድ የማይወደድ በጣም ኃጢአት፣ ይሄ ንስሐ እንኳን ብንገባ የማይታጠብ ኃጢአት ነው። እንግዲህ በጣም እኔ እንጃ እኔ ምን እንደምላችሁ አላቅም። እኔ ከምንም በላይ ያስደሰተኝ ነገር ቢኖር ማለት ነው የባልየው የሁለቱንም ህይወት እጁ ላይ ሽጉጥ ይዞ ያለማጥፋቱና ትዕግስት ስላለው ብቻ በእውነት እኔ ላደንቀው ፈልጋለሁና ከነሱ አንደበት ከሱ አንደበት ብትሰሙ ማለት ነው ፈጣሪ ሆይ እንደዚህ አይነት ትዕግስት ስጠን፣ እንዲህ አይነት ልብ ስጠን ብላችሁ እግዚአብሔርን ትለምናላችሁ። እና ቤተሰቦች subscribe እያደረጋችሁ አዳዲስ ነገር እንዲደርሳችሁ subscribe አበረታቱኝ። አዳዲስ አዳዲስ ነገሮች እለቅላችኋለሁ። ሰላማችሁ በያላችሁበት ብዝት።